خير وسيلة
عن الشافعي أنه لم ير للسواك للصائم بأسا أول النهار وآخره.
بها ينجلي ران الجهول مدى الدهر.
ኢብኑ ተይሚያም ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.
قال الشافعي رحمه الله ኢምሳክ። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ያው የፊቅህ ደርሳችን ኢንሻአላህ ቀጥሏል። የሰላት አሕካሞችን ነው እየተማርን ያለነው በአቡ ሹጃዕ ሸርሕ ላይ። ዛሬ የሴቶች የሰላት አሰጋገድ ከወንድ በምን ይለያል የሚለው ነጥብ ላይ የሚያጠነጥን ደርስ ነው የምንጀምርበት ማለት ነው። تفضل።
بسم الله الرحمن الرحيم. قال المصنف رحمه الله تعالى: فصل. والمرأة تخالف الرجل في خمسة أشياء، فالرجل يجافي مرفقيه عن جنبيه ويقل بطنه عن فخذيه في الركوع والسجود، ويجهر في موضع الجهر، وإذا نابه شيء في الصلاة سبح، وعورة الرجل ما بين سرته وركبته، والمرأة تضم بعضها إلى بعض وتخفض صوتها بحضرة الرجال الأجانب، وإذا نابها شيء في الصلاة صفقت، وجميع بدن الحرة عورة إلا وجهها وكفيها، والأمة كالرجل.
بسم الله. والمرأة تخالف الرجل في خمسة أشياء. ሴት ባሰጋገዷ በአምስት ነገር ከወንድ ትለያለች። فالرجل يجافي مرفقيه عن جنبيه. ወንድ ክርኖቹን ከጎኖቹ ያርቃል ሱጁድ ሲያረግ ማለት ነው። ጣቅ አድርጎ ነው እንትን የሚለው። ويرفع بطنه عن فخذيه ሆዱን ከብልቱ ላይ ከፍ ያደርጋል፣ ወደ ላይ ይነሳል ማለት ነው። بدليل ما رواه البخاري ومسلم عن عبد الله بن مالك بن بحينة رضي الله عنه كان إذا صلى أن النبي صلى الله عليه وسلم كان إذا صلى فرج بين يديه حتى يبدو بياض إبطيه. እጆቻቸውን ያርቃሉ የብትብቻቸው ነጭነት እስከሚታይ ድረስ ከላይ ነጠላ ነገር ጣል ስለሚያደርጉ ማለት ነው። وروى أبو داود والترمذي عن أبي حميد الساعدي رضي الله عنه نحى يديه عن جنبيه ووضع كفيه حذو منكبيه. እጆቻቸውን ከጎኖቻቸው ያርቃሉ፣ መዳፋቸውን ደግሞ በትከሻ አቅጣጫ ያደርጋሉ። አሁን ስጁድ ሲያደርግ ሰው አብዛኛው ራሱ አጠገብ ነው እጆቹን የሚያሳርፈው፣ በትከሻ አቅጣጫ ያስቀምጣሉ ነው ይሄ አቡ ሑመይድ ሐዲስ ደግሞ የሚያሳየው። والأمر فيه سعة ነገሩ ከባድ አይደለም። ويقل بطنه يقل ማለት ትንሽ ከፍ ያደርገዋል፣ በሆዱ ጭኑ ላይ አይጫንም ማለት ነው። عن فخذيه في الركوع ሩኩዕም ላይ ይሁን السجود ስጁድም ላይ ይሁን بدليل ما رواه أبو داود عن أبي حميد الساعدي في صفة صلاة رسول الله صلى الله عليه وسلم قال إذا سجد فرج بين فخذيه غير حامل بطنه على شيء من فخذيه. ወዳቸውን በጭናቸው ላይ ሳይጭኑ ነበር የሚያደርጉት ማለት ነው። ويجهر في موضع الجهر ወንድ ድምጽ ከፍ በሚደረግበት ቦታ ድምጹን ከፍ ያደርጋል። አሁን የወንዱን ነው እየተናገረ ያለው አይደለም፣ ሴት ግን እንዲህ አታደርግም ማለት ነው። ናም
ለምሳሌ እጆቿን እዚህ ጋር እንትን መለጠፍ አለባት ሲባል፣ እንደዚሁም ደግሞ ሆዷን ፈኺዷ ላይ መጫን አለባት ሲባል ምንድን ነው አለው እንደሌላ ለዚህ?
ይመጣል፣ እየመጣ ነው ያለውን ነገር ጠንካራም ሆነ ደካማ እናየዋለን። ወኢዛ ናበሁ ሸይኡን የሆነ ችግር ከገጠመው في الصلاة ሰላት ውስጥ ማለት ነው መናገር የሚያስፈልገው ከሆነ አይናገርም፣ ግን ሰበሐ ሱብሃንአላህ ይላል። ኢማሙን ለማስታወስ የሆነ አደጋ ሲፈጠር ተንቢህ ለማድረግ ለመሳሰለ ነገር ማለት ነው። ይሄ የወንድ ነው፣ في حق الرجل ነው። ለምንድን ነው? إذا نابه شيء في الصلاة كتنبيه الإمام وإنذار الأعمى ومن قصده سبع أو ظالم أو نحو ذلك። ሰውየው እሱ ሰላት ውስጥ እያለ አውሬ ሊበላው ከሆነ ሱብሃንአላህ ይላል።
ምንድነው? ነቃ በልና ግራ ቀኝ ተመልከት፣ አደጋ ባመጣብህ ሊለው ነው ማለት ነው። ወይ ደግሞ የሚያሳድደው ጥላት ካለው ዛሊም ሱብሃንአላህ በማለት ተንቢህ ያደርገዋል። እንግዲህ ሱብሃንአላህ የሚፈቀደው ሰላት ውስጥ ላለ ችግር ብቻ ሳይሆን ከዛ ውጭም ላለ ይሆናል ማለት ነው። አዕማ አይነ ስውር የሆነ ሰው ከጉድጓድ ሊገባ ወይም ደግሞ ግድግዳ ጋር ሊላተም ከሆነ ተንቢህ ያደርግበታል። ናበሁ ሸይ ነው የሚለው ዑሙም ነው ሐዲሱ ላይ ችግር ከገጠመው ይላል። دليله ما رواه البخاري ومسلم عن سهل بن سعد رضي الله عنه أن رسول الله صلى الله عليه وسلم قال من رابه شيء في صلاته رابه ማለት ያው ናበሁ ማለት ነው። የሆነ ችግር የገጠመው ሰው በሰላቱ ውስጥ فليسبح فإنه إذا سبح التفت إليه ተስቢሕ ያደረግ ሰው ዞር ይለታል። وإنما التصفيق للنساء ጨብ ማድረግ ማጨብጨብ የሴቶች ብቻ ነው ብለዋል። በዚህ ትለያለች ማለት ነው። ሌላው ሴት የምትለይበት وعورة الرجل ما بين سرته وركبته
ሼኽ አፎን ጥያቄ ነበር ውስጥ እዚህ መስአላ ላይ ማን ኢማሙ ተንቢህ መሆን ካልቻለ ሱብሃንአላህ ወይም ደግሞ ተስቢህ ተደርጎለት መባነን ካልቻለ መናገር የሚችልበት ወጅህ አለ።
አዎ ይችላል ይላሉ።
በንግግር መግለጽ ላይ ኢማሙ ማለት
የሰላቱን ዛቷን የሚመለከት ከሆነ دليل حديث الخرباق ذي اليدين ምንድነው? ነብዩ صلى الله عليه وسلم ሁለት ረክዓ ሰግደው ሰላምተው ሄዱ። ተነሱ አይደለም አቁሲረት الصلاة أم نسيت አላቸው። ሰላት ተቃለለችልን ተቀነሰ ማለት ነው ወይስ ረሱ አላቸው። ለም አንሳ ወለም ትቅሰር። ያው ጀማዓውንም ጠየቁ። በኋላ የቀረውን ሰላት ነው የጨረሱት። ስለዚህ እንደዚህ አይነት ጥብቅ ነገር ካጋጠመ በንግግር መግለጽ ይችላል፣ ችግር የለውም ማለት ነው። ወዐውረቱ الرجل ما بين سرته وركبته የወንድ አውረቱ ከእምብርት እስከ ጉልበት ነው። ይሄ ሰላት ላይ ነው። ሰላት ላይ ኢጅማዕ ተገኝቷል። ይሄ ነው አውረቱ በሚል ማለት ነው። ከሰላት ውጪሳ አፍዋን ኢጅማዕ ሳይሆን የመዝሀብ ላ ኺላፈ ፊል መዝሀብ ነው ያለው። እኔ ነኝ የተሳሳትኩት
አይባልም በኢጅማ ደረጃ حكاية عن المذهب يعني
አይባልም። ላ የመዝሀብ ከሆነ ላ ኺላፈ ፊል መዝሀብ ብሎ ነው የሚሰርሑት።
ብዙ ኢጅማዓቶችን ብዙ ጊዜ በዚህ ነው ሐምል የምናደርገው እንጂ ኢጅማ ትክክለኛው ኢጅማ የሚቆጠር ነው እስከዛሬ የተከሰተው ነገር
ማና ብዙ ኢጅማዕ አለ እንጂ መሳኢል الኢጅማዕ ብሎ ኢብን አልቀጣን ትልቅ ትልቅ ሁለት ሙጀለድ ነው የከተበበት።
እኮ ሙሰለም ስላልሆነ ማለት
ሙሰለም ነው አግለቡ። መራቲብ الኢጅማዕ ኢብን አልሙንዚር አለ፣ ነቅድ መራቲብ الኢጅማዕ ኢብን ተይሚያ አለ። የኢጅማዕ መሳኢል ብዙ ናቸው፣ ትንሽ አይደሉም። በእርግጥ ሁሉም መስአላ ኢጅማዕ የለውም፣ የኺላፉ ይበዛል بلا شك። መሳኢል الخلاف أكثر من مسائل الإجماع። ለምን ይሄ ثروة الفقه الإسلامي በዛ ላይ ነው፣ ኺላፍ በመኖሩ ላይ ነው። ኺላፍ በፍሩዕ ደረጃ ላይ ያለው ይሄ ደሊል ነው ይሄ ደሊል አይደለም በሚል የሚደረገው ኺላፍ እሱ ሙሲባ አይደለም፣ ኒዕማ ነው፣ ኒዕማ ነው። ለምን የሰው አቅል في فهم النص ሚናውን እንዲጫወት ተፈቅዶ ነው፣ ኢጅቲሃድ አድርጉ ተብሎ ማለት ነው። እና ፈህም ነስም በመፍሃም በኩል የተፈጠረም ልዩነት ነው እንጂ የአህዋ አይደለም። የአህዋ ከሆነ ነው ሙሲባ የሚሆነው። እንደዚህ አይነት የኢጅቲሃድ ኺላፍ ላይ አዲላውን ብቻ ማየት ነው፣ ሌላ ችግር የለውም። طيب وقال ምንድነው لا خلاف في المذهب أن عورة الرجل ما بين السرة والركبة وبه قال مالك وفي السرة والركبة ثلاثة أوجه። እምብርትና ጉልበት ራሳቸው ሐድ ውስጥ ይገባሉ ወይስ እነሱ ሲቀሩ ነው አውረት የሚባለው? ማበይን እኮ ሲባል ከዚህ በላይ ከዚህ በታች ሊባል ይችላል። ራሱም ይካተታሉ የሚለው ሶስት አለ። أحدها أنه من العورة والثاني أن السرة من العورة دون الركبة نقله في البيان عن الفروع والثالث وهو الأصح أنهما ليس من العورة الذي غاية وسط أيقبهم على أنه. وعن أبي حنيفة وعطاء أن الركبة من العورة دون السرة وقال داود أحمد العورة هي القبل والدبر لا غير. إيه دمو بيقرب نجرنا قبلنا دبر بيتا كشفنا القوال له. واستدل الشافعي رحمه الله بما رواه أبو داود والدارقطني والبيهقي رحمهم الله عن عمرو بن شعيب عن أبيه عن جده مرفوعا قال إذا زوج أحدكم عبده أو أجيره فلا ينظر إلى ما دون السرة وفوق الركبة. عمرو بن شعيب عن أبيه عن جده لكم يارغتم مالو أقل أحواله أن إسناده لا ينزل عن درجة الحسن ነው የሚሉት፣ ከሐሰንነት ዝቅ አይልም። ስለዚህ ደሊል ይሆናል ማለት ነው። وروى الدارقطني عن عمرو بن شعيب عن أبيه عن جده مرفوعا ما بين السرة والركبة عورة، حسنه الألباني في الإرواء. ሌሎችም ሸዋሂዶች አሉት። ነገር ግን ሱራ አይደለም፣ ይሄ ምንድነው ፈኺዝ አውራ አይደለም የሚል ይሄን የሚያመለክት ሐዲስ አለ في الቡኻሪ። ጦርነት ላይ ነብዩ ሰለላሁ ዐለይሂ ወሰለም አጠገባቸው ሳልፍ ሐሰራ عن فخذيه ይላል አነስ። እና ቡኻሪ ይሄ ምን ይላል? ሐዲሱ ምንድነው የሚለው? حديث أنس أصح وحديث جرهد أحوط حتى نخرج من اختلافهم አለ። የአነስ ማሊክ ከሰሒህነት በኩል ይሄ ይበልጣል። ይሄ ቡኻሪ ንግግር ነው። የጀርሃድ ሐዲስ ደግሞ አሕወጥ ነው፣ የበለጠ ጥንቃቄ ያለው እስከ ሩክባ ድረስ የሚለው ማለት ነው። ይሄኛው ደግሞ ፈኺዝ አውረት አይደለም የሚለው አለ። ስለዚህ ምንድነው አውረት ለሁለት ይከፈላል ነው ሐሲሉ። አውረቱ ሙገለዛ አለ ቁቡልና ዱቡር፣ አውረቱ ሙኸፈፋ ደግሞ አለ አንዳንዴ ቢጋለጥ ሙቅተፈር የሆነ هو الفخذ። በዚህ ጀምዕ እናደርጋለን ሐዲሱ ማለት ነው። والمرأة تضم بعضها إلى بعض የምትካለፍበትም ማለት ነው። ዩጃፊ ብሎ ነበር ወንዱ ላይ፣ ሴት ግን ከፊል ሰውነቷን ወደ ከፊሉ ታሰባስባለች እንጂ አታራርቅም። وذلك بأن تلصق مرفقيها لجنبيها في الركوع والسجود وتلصق بطنها بفخذيها في السجود لأنه أستر لها። ይሄ ለእሷ የበለጠ ሲትር ስለሆነ እንግዲህ ሴት ሲትር ላይ ጠበቅ ያለ አቋም ነው እንግዲህ እስላም ላይ ያለው፣ ከዛ አንጻር ይታያል አሉ። لأن ما لا يتم الواجب إلا به فهو عفوا ይሄ አይደለም። ደሊል ሲሏቸው استدلوا إلا الله ይብሎኛል ሻሊ بما رواه البيهقي مرفوعا أن النبي صلى الله عليه وسلم مر على امرأتين تصليان ለሴቶች ሲሰግዱ ባጠገባቸው አለፉ። فقال إذا سجدتما فضما بعض اللحم إلى بعض ስጁድ ስታረጉ ከፊል ስጋችሁን ወደ ሌላው አጠጋጉ ብለው አዘዟቸው ይላል። فإن المرأة ليست في ذلك كالرجل فضم بعض اللحم إلى الأرض ነው፣ ትክክል ነው። እኔ ነኝ የተሳሳትኩት። ወደ መሬት አስጠጉት የተፈለገውም እሱ እኮ ነው። ነገር ግን ሐዲሱ ደካማ ነው ያለው ይሄ ነው። وتخفض صوتها بحضرة الرجال الأجانب ባዕድ ወንዶች ባሉበት ቦታ ከሆነ ድምጿን ዝቅ ታደርጋለች። ወንድ ግን በየትኛውም ቦታ ድምፁን ከፍ አድርጎ ያነባል ማለት ነው። ለምን? خشية أن يفتتن بها مرضى القلوب የቀልብ በሽታ ያለበት ሰው የሸህወት በሽታ ማለት ነው እንዳይፈተን። ሱብሃንአላህ ፈተና በድምፅም ጭምር አለ ማለት ነው። فكيف بالصور የምስልማ ምን ይሁን? قال تعالى فلا تخضعن بالقول فيطمع الذي في قلبه مرض አለ። መረድ ብሎ ነው የገለጸው ቁርአን። የሚገርም ነገር በድምጻችሁ ኹዱዕ አታድርጉ፣ ምንድነው ቅልስልስ አትበሉ። ያውቃሉ ደግሞ ሴቶች ድምጻቸውን እንዴት በመስህብነት መጠቀም እንደሚችሉ። እውነት መነጋገር ደግ ነው አይደል? ወንድን ለመሳብ ከፈለጉ ድምጽ ቅላጼያቸውን እንዲስብ አድርገው ይጠቀማሉ። አላህ ረበል ዓለሚን እሱ ነው የኸለቃቸውና ያውቃል። መመለስ ከፈለጉ ደግሞ ኮስተር ብለው ከተናገሩ ወንድ አይደፍራቸው። ለመደፈር ሰበብ የሚሆኑት ራሳቸው ናቸው። ያንን አላህ ስለሚያውቅ ምን አለ? فلا تخضعن بالقول ትቅለስለሱ ማለት ነው። فيطمع الذي في قلبه مرض እንዴ ጥሩ ሰላምታ ቀረበልኝ ይሳ ተስፋ አለኝ ወይ እያለ ልቡ ይጓጓል። ያ ደግሞ በር ይከፍታል ለፊትና
የቀልብ መረድ
መረድ الشهوة
እስላም በሁሉም ሰው አለ አይደል?
ኖ አይ ሻህዋ መኖሩ في حد ذاته መረድ አይደለም፣ ግን እዛች ላይ በሽታ የሚነሳበት ማለት ነው ከሆነ ምክንያት ጋር ተያይዞ።
ሼኽ ጀዛከላህ ኸይር። የሴት ልጅ ድምጽ አውራ ነው የሚሉት መረጃቸው ምን ሊሆን ይችላል?
እዚህ አሁን وفي صوتها قولان أصحهما أنه ليس بعورة፣ አውረት አይደለም የሚለው ነው። አውራ ነው የሚል ነገር የለም። ምክንያቱም እንደዛ ቢሆን ኖሮ ማንም ሰው ማንንም ሴት አያናግርም ነበር። ሴቶች ነብዩ ሰለላሁ ዐለይሂ ወሰለም ዘንድ እየመጡ ይጠይቃሉ፣ ይመልሱላቸዋል፣ ይነጋገራሉ። እነ ኡሙ ሱለይም نساء الأنصار نعم النساء نساء الأنصار كان لا يمنعهن الحياء عن التفقه في الدين አይሻ እስከምታወድሳቸው ድረስ قد سمع الله قول التي تجادلك في زوجها وتشتكي إلى الله። ግን በሆነ መልኩ አውራ ሊሆን ስለሚችል የሚሆንበት ሁኔታ ስላለ ያችን ነው ተንቢህ ያደረገው فلا تخضعن ብሎ ማለት ነው። وإذا نابها شيء في الصلاة ሰላት ውስጥ አሁን ድምጿን ዝቅ ታደርጋለች። في حضرة الأجانب አይደለም። ሰላት ውስጥ የሆነ ነገር ከገጠማት صفقت ታጨበጭባለች አለ። إنما التصفيق للنساء የሚል ሐዲስ ቡኻሪና ሙስሊም ውስጥ ስላለ። وجميع بدن الحرة عورة ጨዋ የሆነች ማንኛውም ሴት መላ ሰውነቷ አውረት ነው ማለት መሸፈን አለበት። ኢላ ወጅሃሃ ወከፈይሃ ፊቷና ሁለት መዳፎቿ ብቻ ሲቀሩ እነሱ ቢገለጹ ችግር የለውም ነው የሚሉት። قال تعالى ولا يبدين زينتهن إلا ما ظهر منها። قال ابن عباس وعائشة رضي الله عنهما هو الوجه والكفان ፊትና መዳፎች ናቸው። وأيضا لو كان من العورة لما حل لهما كشفهما في حال الإحرام። የኢሕራም ጊዜ لا تنتقب المرأة ولا تلبس القفازين ነው አይደለም። አውረት እኮ የሚሸፈነው ሰው አጠገብህ ስላለ ብቻ አይደለም፣ አውራ ስለሆነ ነው የሚሸፈነው። ስለዚህ መሸፈን ነበረበት። ያን ጊዜ አልሸፈኑም። በእርግጥ የአቡ ዳውድ ሐዲስ አለ إذا مر بنا الركبان أسدلنا على وجوهنا ያለችው አይሻ ወንዶች ባጠገባችን ሲያልፉ በላያችን ላይ የለበስነውን ልብስ ለቀቅ እናደርገው ነበር እንዳያዩአቸው ማለት ነው። ሐታ በኢሕራም ላይ ቢሆንም ኒቃቡን አይልበሱ እንጂ ፊታቸውን በሆነ ነገር መሸፈን ተገኝቷል። መጠቅለል ሳይሆን ማውረድ ማለት ነው። وبه قال مالك رحمه الله ورواية عن أحمد رجحها ابن قدامة في المغني ፊትና እጅ አውረት አይደለም ቢለውም ማለት ነው። والمرداوي في الإنصاف قال في البيان وفي أخمص قدميها وجهان። أخمص ማለት ይሄ የእግር ኮቴው ታቹን በኩል ያለው ሙሉ ከሸፈነች በኋላ እሱም መሸፈን አለባት ወይ የሚለው ሁለት ወጅህ አለ عند الخراسانيين። وقال الثوري أبو حنيفة قدمها ليس بعورة، إيه رواية عن أبي حنيفة نو قول نو. وقال أبو داود أحمد جميع بدنها عورة إلا الوجه. فالمهم ይሄን ይመስላል ማለት ነው። والأمة كالرجل ሴት ባሪያ በአውረት በኩል እንደ ወንድ ናት ይላሉ። ይሄ መዛሂብ አልአርባዓ ጅምሁሮች እንደዚህ ይላሉ። ዛሂሪዮች ግን አይደለም ነው የሚሉት። እንዴ እሷም ብትሆን ሴት ናት፣ መሰተር አለበት የተባለው ደግሞ ለፊትና ከሆነ እሷም ትፈትናለች። ሩበማ እሷ ትዳር የሌላትና የሰው አገልጋይ በመሆኗ አህሉል ፈሳድ እንደውም የበለጠ በእሷ ላይ ጉጉት ሊኖራቸው ይችላል። خير لها أن تستتر كما تستتر الأحرار والله أعلم። ዛሬ መቼም ስለሌሉ ብዙም አያስጨንቀንም ይሄ። እሺ ቀጥሉ።
የተስቢሑ ጉዳይ።
ተስፊቁ ያው ድምፁ ሁሉ ተፍሲላቱ ብዙም ማስረጃ አላውቅም እኔ በበኩሌ። ተስፊቅ ማለት እጅና እጅ ማገናኘት ነው። ድምጽ እንዲወጣ خلاص በምንም መልኩ ተገሰተ ተስፊቅ ነው።
እንደዚህ ከሆነ ተስፊቅ አይባልም።
እንዲህ ታድርግ ነው አይደል? ታዲያ
እሱ ነው ግን አይ እንደው በቋንቋ አጨበጨበ ሰውዬው ስንል የምናውቀው
አዎ መዳፉን ሲያገናኝ ነው።
ሼኽ ጀዛከላህ ኸይር። ቅድሞ ጥያቄ በበለጠ ብትብራራ ብዬ ነው።
የቷ
አንዳንዴ ማለት ኢማሙ ትልቅ የሆነ ስህተት ይሳሳትና ያኔ ከኋላ ያኔ ሙዕተም የሆኑት ተንቢህ ለማድረግ ብዙ ጊዜ ይቸገራሉ እና በቃ ሰላቱ ለኽበጣ ወይም ደግሞ የሚደገምበትም ጊዜ የተፈጠረበት ሁኔታ አለ እና በግልጽ ቋንቋ ተሳስተሃል፣ ሁለተኛው ረካ ላይ ነው ያለኸው ወይም ሶስተኛው ረካ ላይ ነው ያለኸው ብለው ለመናገር ይፈራሉ እና ይሄን የሚቻልበትን ወጅህ ነበር።
እኮ ይቻላል እኮ ነው ያልኩት። ተስቢህ አድርገው የማይገባው ከሆነ በቋንቋ መንገር አለባቸው።
ከነገሩ በኋላም አይበላሽም።
ሰላታቸው አይበላሽባቸውም።
አዎ አይበላሽም። ፊቅሁም ላይ እኮ አለ። ከነገሩ በኋላም እንኳ አልመለስ ካለ ደግሞ በዛ በሚጨምረው ነገር አይከተሉትም። ለምሳሌ ተነስቶ አምስተኛ ረክዓ ሰገደ፣ ተስቢሕ አደረገው፣ አልተመለሰም። አምስተኛ ነው ብሎ ነገረው፣ አልተመለሰም። አብሮት አይቆምም። ብቻውን ግን አያሰላምትም። ምንድነው የሚያደርገው? ቁጭ ብሎ ይጠብቀዋል። እዛው ተሸሁዱ ላይ ዱዓውን እያደራረገ ይጠብቀዋል። ምክንያቱም እሱ ሙጅተሂድ ነው እኮ በራሱ፣ አምስት አይደለም አራት ነው የሚል ኢስራር ስላለው ነው እሱ። ለሱም ሰሂህ ነው። ስለዚህ አንተ ደግሞ ጀማዓውን እንዳትነጠል በዚያዳው በሚጨምረው ነገር አትከተለውም፣ ጠብቀህ አብረህ ታሰላምታለህ ማለት ነው። እንደዚህ ነው እንግዲህ የሚሰጡት
ካልፋችሁኛል ብሎ ማስደገም አይበቃለትም። ካልፋችሁኛል ብሎ ማስደገም አይበቃለትም።
ሰላቱን
የእናንተ ሰላት ባጢል ነው፣ ካልፋችሁኛል ድገም።
ነው። አይ ለምን እሱ እኮ እሱም መከተል እኮ ያለብን መሽሩዕ በሆነው ነገር ነው። እሱ አሁን እየጨመረ ያለው የሌለ ነገር ነው። እሱ ጎደሎ ነው ስለመሰለው ነው ሰሂህ ነው ያልነው።
ኡስታዝ፣ ያው ጥያቄው ከተነሳ ለሰዓት ብዬ ነበር እንትን ያልኩት። አንዴ ነው እንደዚህ እየሰገድን ጀማዓ ሱዳን ነው እና ኢማሙ አሰገደና አምስተኛ ሲነሳ ብዙ ነገር ተናገርን። ሐታ ተመቲ ሰላት አለ፣ አምስተኛ ተነስቶ ማለት ነው።
ጀማዓው ነው ከኋላ ያለው
አዎ ጀማዓ ነው። ተመቲ ሰላት ማለት መጨረሻ ሁላችንም ተከተል ነው።
ጭማሬው ላይ
አዎ ጭማሪው ላይ ማለት የተወሰነ ሰው ቁጭ ብለን ጠበቅ ነው፣ የተወሰኑ ደግሞ ተከተል ነው። ከዛ መጨረሻ ስናናግረው ማስረጃ አለኝ አለ። በቃ አምስተኛም ከሆነ መከተል አለባችሁ ነበረባችሁ የሚል ነገር አለና እንደው ይሄ አምስተኛ እሱ ከተጠራጠረ አምስተኛ እንትን አለ ወይ?
እንከተለዋለን። መጨመሩን እርግጠኛ እየሆነ እኛ የወጀበብን አራት ረክዓ ነው። ከጨመርን እኮ ሙንከር እየሰራን ነው። አላህ በሸራው ነገር ላይ ዲኑ ታም ነው። ባይሆን ግን እናንተ አምስተኛ የጨመራችሁት ሰላታችሁ ተበላሽቷል፣ መድገም አለባችሁ ማለት ነው። እሺ
بسم الله الرحمن الرحيم. قال المصنف رحمه الله تعالى: فصل. والذي يبطل الصلاة 11 شيئا: الكلام العمد، والعمل الكثير، والحدث، وحدوث النجاسة، وانكشاف العورة، وتغيير النية، واستدبار القبلة، والأكل والشرب، والقهقهة، والردة.
فصل والذي يبطل الصلاة صላትን የሚያበላሽ ነገር 11 شيئا 11 ሰላትን የሚያበላሹ ነገሮች አሉ። አንደኛው الكلام العمد ሆን ብሎ አውቆ መናገር ነው። ይሄ ሰላትን ያበላሻል። فقد روى البخاري ومسلم عن زيد بن أرقم قال كنا نتكلم في الصلاة يكلم أحدنا أخاه في حاجته حتى نزلت حافظوا على الصلوات والصلاة الوسطى وقوموا لله قانتين. فأمرنا بالسكوت ከዛ በኋላ ከዱንያ ንግግር ዝም ማለትን ታዘዝን ይላል። ነህይ ነው። ነህይ ተሕሪምን ያስፈርዳል። ዒባዳ ላይ ከሆነ ቡጥላንንም ጭምር ያስከትላል ነው አሁን አባባላቸው። ነህዩ ተሕሪም ብቻ ሳይሆን ቡጥላንንም ጭምር ያስፈርዳል። ሌላ ሐዲስ ደግሞ አለ። ሐዲሱ ሙዓዊያ ብን الحكم السلمي في صحيح مسلم إن هذه الصلاة لا يجوز فيها شيء من كلام الناس إنما هي التسبيح والتكبير وقراءة القرآن أو كما قال صلى الله عليه وسلم بلوته. فإذا تكلم بكلام يتخاطب به البشر بأي لغة كان ንግግር ከተናገረ ሰውየው فهو على أربعة أضرب ንግግሩ አራት አይነት ነው። አንደኛው ተናጋሪው ሐራምነቱን እያወቀ ሶላት ውስጥ መሆኑንም እያወቀ ሶላትን የማይመለከት የውጭ ነገር መናገር ነው። ይሄ በጠለት ሰላቱሁ ኢጅማዓን ሶላትን የሚመለከት ወይ ደግሞ አደጋ ተፈጥሮ ከኢንዛሪ አዕማ ካልሆነ በስተቀር ዓይነ ስውር ገደል ሊገባ ነው፣ እባብ ሊነድፈው ነው፣ ዛፍ ጋር ሊላተም ነው፣ አረ ተጠንቀቅ ትንሽ ቆም በል ቢለው ችግር የለውም። ወይ ደግሞ የሰላት አህካም ከሆነ ከዛ ውጪ ከተናገረ ኢጅማዕ ተገኝቷል። ኢጅማዕ ሑጃ ነው። ሁለተኛው أن يتكلم عامدا بالتحريم فهذا مبطل እያወቀ ተናገረ ያበላሻል። وبه يقول أبو حنيفة ودليله ما رواه مسلم من حديث معاوية بن الحكم السلمي አሁን ያቀረብኩት ማለት ነው። إن هذه الصلاة لا يصلح فيها شيء من كلام الناس إنما هو التسبيح والتكبير وقراءة القرآن። كلام የማያበላሽ ቢሆን ኖሮ ነብዩ صلى الله عليه وسلم ይሄንን አይሉም ነበር። حتى ሰላት የገጠመው ሰው እንዳይናገር ነው من رابه شيء في الصلاة فليسبح ያሉት። ከተስቢሕ ውጪ ወይም ከዚክር ውጪ ያለ እንዳይነገር ማለት ነው። ሶስተኛው ረስቶም ከሆነ በመዝሀቡ መሰረት ይበላሻል ነው። ወሬ እስከ ማውራት ድረስ የደረሰ ከሰላቱ መውጣት የለበትም። እየሰገደ ያልነበረ ማለት ነው፣ ወጥቷል። فهذا مبطل في المذهب وبه قال مالك والأوزاعي وأحمد وإسحاق ودليلهم فهذا غير مبطل ነው፣ عفوا غير مبطل ነው፣ አያበላሽም ነው። ለምን رفع عن أمة الخطأ የሚለውን ነው ያመጡት። ሱብሃንአላህ። አምስተኛው ሕክሙን የሚስት ከሆነ የማያውቅ መናገር ሰላት የሚያበላሽ መሆኑን የማያውቅ አዲስ የሰለመ ሰው ሊሆን ይችላል፣ ያጋጥማል አይደለም? ያም እስከሚያውቅ ድረስ ሰላቱ አይበላሽም። ሙዓዊያ ብኑ አልሐከም ሱለሚ ሰላቱ ተበላሽቷል አላሉትም፣ ለወደፊት ብቻ ነው እንጂ ያስተማሩት። የሰሒህ ሙስሊም ያለ ሐዲስ ነው። በዚህ መልኩ ተከፍሎ ይታያል ማለት ነው። ሰላትን የሚያበላሹ ነገሮችን ዘርዝረን ለመጨረስ በቂ ጊዜ ያለኝ አይመስለኝም። ያው ያለውን ያክል እንሄዳለን።
ልክ ዱርዬ ካየ እና ግን ደግሞ ተሳስተዋል፣ አምስተኛ ወጥቷል ሲሉት አልወጣውም ብሎ መመለስ ይችላል። ለምንድን ነው ነብዩ ተከራክረዋል። በሰዓቱ
እኮ እሱ ሰውየው እኮ ካላመነበት አዎ ይችላል።
ኢማሙ መከራከር ይችላል።
አዎ ገና ሰው ስላለ ብቻ ሰላትን ያህል ነገር እሱ እርግጠኛ የሆነበትን ነገር መተው የለበትም። ነብዩም እኮ ተከራክረዋል፣ በኋላ መረጃ አሰባሰቡ እንጂ። ወልዓመሉ الكثيር ብዙ ስራ መስራትም ሰላት ያበላሻል። لأن هذا ينافي نظم الصلاة ይላሉ። የሰላትን ስነ ስርዓት ይጋጫልና ይህም ኢጅማዕ ተገኝቶበታል። ኹሹዕንም ያስወግዳል ማለት ነው። والحدث ውዱን ማጣት ያፈርሰዋል። حدث أصغرም ሆነ أكبر لقوله تعالى لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل وقوله صلى الله عليه وسلم لا يقبل الله صلاة أحدكم إذا أحدث حتى يتوضأ። አንዳችሁ ውዱእ ከፈረሰ ሰላቱን አላህ አይቀበለውም ውዱእ እስከሚያደርግ ድረስ ይላል። وحدوث النجاسة ነጃሳም ከጊዜ በኋላም ቢሆን ከመጣበት ይበላሻል፣ ወዲያው ማስወገድ ካልቻለ ማለት ነው። ወንኪሻፉ العውራ ዐውረቱ ከተጋለጠም ይበላሻል። አሁንም ወዲያው ቶሎ ብሎ መሸፈን ካልቻለ በንፋስ ሊጋለጥ ይችላል፣ ድንገት ከሆነ ነገር ጋር ተያይዞ ሊጋለጥ ይችላል። ግን ወዲያው ካላደረገ ቆይታው ሰላቱን ያበላሸዋል ማለት ነው። የታጠቀበት እንትን ሊፈታ ይችላል። ወተግይሩ ንያ ንያ መቀየርም ያበላሻል። እሺ
ብስሚላ ኡስታዝ፣ አሁን ስለ انكشاف العورات ስለ እፍረት ገላ ሶላት ውስጥ በአሁኑ ሰዓት በሰፊው አጫጭር ሱሪዎች እየተለበሱ ከኋላ እስከ እንትኑ እስከ መታየት ደርሷል። አንዳንድ ጊዜ ደግሞ ቁምጣ ይለብሱና ቁጭ ሲሉ ጭናቸው ይታያል። ይህስ እንዴት ነው ሶላት ያበላሻል?
በሁለቱም መልኩ ሰላቱ ባጢል ነው። ሰው ለምን እንደዚህ አይነት ነገር እንደሚወድ አላውቅም። እኔ ባልጠፋ ልብስ ዛሬ ዘመን እንግዲህ ሞልቷል ብዙ አይነት ልብስ፣ ግን ጎንበስ ሲሉ ግማሽ ሰውነታቸው ደግሞ በጣም የሚገርመው ነገር መቅዓዳቸው እንዳለ ነው የሚታየው። መሰተር ያለበት አውረተ ሙገለዛ የተባለው ጭምር ይታያል። ቆመው ራሱ እዚህ እምብርታቸው የሚታዩ ሰዎች አሉ። هذا لا يجوز። ይሄ በዲን ላይ ተሃውን ነው። እንኳን በሶላት ጊዜ በሌላ ጊዜ እንኳን መሸፈን ያለበትን ነገር
ኢሕራም ልብስ ላይ
ኢህራም ልብስ ላይ ወደ ታች ይወርዳል ማለት ነው። ከእምብርት በታች ይወርዳል። እንግዲህ ያው በጥንቃቄ መልበስ የግድ ነው የሚሆነው።
በጣም በዝቷል። ማብራሪያ በተለይ አጭር ቲሸርት ምናምን ተለብሶ ሲሰገድ ብዙ በዝቷል። በአጠቃላይ።
ወላሂ እንግዲህ ሰው ሸርዕን ሳይሆን ፋሽንን ነው የሚከተለው።
መብዛቱ ደግሞ ሐላል አያደርገውም።
መብዛቱ ሐላል አያደርገውም። ብዙ የማይሰግዱ ሰዎች በዙ ማለት ነው። አዎ አልሰገዱማ። فإنك لم تصلي ነው የሚባለው። የሚገርመኝ በፈጅር ሰዓት በቀዝቃዛ ሰዓት መስጂድ መጥቶ صف الأول ይቆማሉ። እንዲህ ለመስገድ ጉጉት ካላችሁ ሸርጡን አሟልታችሁ ለምን አትሰግዱ? ሰላትን ያክል ነገር ማለት ነው። እንግዲህ አላህ ኸይሩን ይወፍቀን። እነኚህ ፕሮግራሞቻችንም ለጊዜው እዚህ ላይ እንገታቸዋለን።
በቀጣይ ሰዓት ኢንሻ አላህ አላህ አሳክቶልን መልሰን እስከምንጀምር ድረስ አላህ በሰማነው ተጠቃሚ ያድርገን። የተሳሳትነው ካለ አላህ አፉ ይበለን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ። من جامعهم في كتاب الصيام عن الشافعي أنه لم ير للسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي نيران الجهول مدى الدهر.
ምክንያቱም ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا.
أهل الفقه لا بالمسواك.